በጣም ይገርማል። አንዳንድ ጊዜ መለየት ያለ የሚመስለኝ በሞት ብቻ ነበር። በፊት ልጅ ያለው ወጡ መለየትና መራራቅን በረጅም ጊዜያቶች ሳላቅ በፊት አንድ ጊዜ አያቴ ሲሞት ረመዳን መጣ። ከዛ ያን ረመዳን ያለ አያቴ ያሳለፍኩበት ጊዜ በጣም ነበር ከበደኝ። ማለት ሞትም አለ አይቀርም፣ ለሰው ልጅ ግድ ነው። ግን ከቤቱ ተለይቶ ያለሱን ስጾም በጣም ተሰምቶኝ ነበር። ያኔ ነበር ከቤተሰብ ተለይቶ የመጀመሪያን ጾም የጾምኩት ከአንዱ አያቴ። አሁን ላይ ህይወት እንዲህ አድርጎኝ እንዲሁ ሳሰለስልና ቁጭ ብዬ ስታዘብ ለካ ዛሬ የምጾመው የማፈጥረው ብቻዬን ነበር። ብቻዬን ሆኖ አገኘሁት። ያኔ ሞትን ነበር በሞት ነበር ያዘንኩት። ማለት አይሞት ከአያቴ ተነጥዬ እንድጾም አደረግከኝ አልኩ። አሁን ግን አይ ህይወት ከሙሉ ቤተሰቦቹ የተነጥዬ እንድጾም አደረክ። ብቻ ሁሉም ያልፋል። አልሐምዱሊላህ። አያቴ አላህ ይዘንልህ፣ አላህ ባለህበት ሰላም ያድርግህ። አያቴ አላህ ለጀነት ይበልህ፣ አላህ ለጀነት ይበልህ። እኛንም አላህ ቀጥተኛውን መንገድ ይምራን ያ ረብ።